እሺ፣ ዛሬ እንግዲህ እዚህ ጋር የተሰጠን አንድ building አለ። ይህ building በ ETABS እና በ SAP እንዴት model analyze እና ዲዛይን እንደምናደርግ እናያለን። ETABS ለመክፈት shortcut አለው፣ አሊያም ደግሞ all programs የሚለው ውስጥም ገብተን computer and structures የሚለው ውስጥ ገብተን ETABS የሚል መክፈት እንችላለን። ብዙ ጊዜ ግን ፕሮግራሙ install ሲደረግ shortcut ስለሚኖረው shortcut ኡን double click በማድረግ መጀመር እንችላለን። ስለዚህ double click አድርጌ ልጀምረው። አሁን window ተከፍቷል። ETABS window ከተከፈተ በኋላ የመጀመሪያ ስራችን የሚሆነው የምንሰራበትን unit ማስተካከል ይሆናል። በፕሮጀክቶቻችን ላይ የምንሰራው linear measurement ኦች በሙሉ ሜትር ይሆናሉ። ስለዚህ ማንኛውም linear የሆነ measurement length ጋር የተያዙ ነገሮች ካሉ በሜትር እናስገባለን። ማንኛውም load ደግሞ በኪሎ ኒውተን እናስገባለን ማለት ነው። Moment ም ሊሆን ይችላል፣ ኪሎ ኒውተን ሜትር ይሆናል። Force ከሆነ ኪሎ ኒውተን ይሆናል። ስለዚህ ይህን ለማድረግ እዚህ ውስጥ ገብተን ኪሎ ኒውተን ሜትር የሚለውን እንመርጣለን። እዚህ ጋር አለ፣ ኪሎ ኒውተን ሜትር መረጥን። ይህን ካደረግን በኋላ material ኦቻችን define ስናደርግ default value ዎች አሉ። እነዚህ default value ዎች እኛ ከምንሰራበት ኮድ ጋር ተመሳሳይ ከሆኑ ለመጠቀም ይቀለናል። ስለዚህ ምንም ነገር ከመጀመራችን በፊት ወይም okay፣ መጀመሪያ ሞዴላችንን set እናደርግና በኋላ እሱን እናስተካክላለን። Okay፣ ይህን unit ካስተካከልን በኋላ ፋይል የሚለው ውስጥ ገብተን new model እንላለን። እቺ new model በ shortcut ይቺ ናት። ጫፏ ላይ የታጠፈች ወረቀት የምትመስል ነገር ናት። አሊያም ደግሞ እዚህ ውስጥ ገብተን new model የሚለውን እንከፍታለን። New model initialization የሚል title box ያለው ይመጣል። እዚህ ውስጥ "Do you want initialize your new model with definitions and preferences from existing EDB file?" ይላል። ይህ ምን ማለት ነው? ብዙ ጊዜ ሞዴላችንን ስንሰራ ከዚህ በፊት የተጠቀምንበትን ሞዴል በመጥራት ወይም ደግሞ እንድንጠቀምበት በመምረጥ ከዚህ በፊት define ያደረግናቸው የ material፣ የ cross section፣ የ load combination ነገሮችን አዲሱ ላይ ማስመጣት እንችላለን። አሁን እኛ አዲስ ልንጀምር ስለሆነ እንግዲህ የራሳችንን መጀመር ይኖርብናል። ስለዚህ no የሚለውን ምርጫ እንመርጣለን። በኋላ ያ choose EDB የሚለውን ነገር ምናልባት በሌላ ጊዜ እንጠቀምበታለን። ስለዚህ አሁን አዲስ ልንመሰርት ስለሆነ no በሚለው ጀምረን እንግባ። No ብለን ስንል ይህ building plan grid system and story data definition የሚል ይመጣል። ይህ title box ሁለት ክፍሎች አሉ። አንደኛ የ plan grid dimensioning፣ አንደኛ ደግሞ ስለ story የምንነግረው ነው። ስለዚህ ፕላን ላይ ያለውን ነገር የምናስገባው በዚህ ጋር grid dimensions on plan የሚለው ላይ ይሆናል። ስለ story ዎቹ ያችን በሙሉ ደግሞ story dimensions የሚለው ላይ እናስገባለን። አሁን ወደኛ ፕሮጀክት እንምጣ። ወደኛ ፕሮጀክት ስንመጣ number of lines in X direction ይላል። In X direction ማለት architectural plan ኣችን ላይ ያሉትን vertical axis ኦችን ነው የምንቆጥረው። ስለዚህ እኛ ጋር አራት axis ኦች አሉ። Axis A፣ axis B፣ axis C፣ axis D አሉ። ስለዚህ ይህንን አራት እናደርገዋለን። Default ኡም አራት ስለሆነ አልነካም። Number of lines in Y direction ይላል። ይሄ ደግሞ architectural ኣችን ላይ ያለውን horizontal grid ነው የምንቆጥረው። እኛ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት የሚሉ አሉ። ስለዚህ አምስት ይሆናል። ይህ spacing in X direction ይላል። በእነዚህ በ vertical axis ኦች ያለው spacing ነው። ተመሳሳይ spacing ከሆነ እዚህ ውስጥ ማስገባት ይቻላል። እኛ ጋር ግን የተለያየ spacing ኦች አሉ። ለምሳሌ አራት አለ፣ አምስት አለ፣ 4.5 አለ። ስለዚህ የተለያየ ስለሆነ ለመነሻ ያህል ዝም ብለን የአንዱን dimension እናስገባለን። በኋላ ገብተን custom grid spacing የሚለው ውስጥ ገብተን እናስተካክላለን። ስለዚህ ዝም ብዬ ለመነሻ አምስት ብለን እንጀምር። Spacing in Y direction ም እንደዚሁ ተመሳሳይ ነው። እዚህ ጋር አራትም አምስት ይላል። ስለዚህ ለመነሻ አንዱን ዝም ብለን አራት ብለን እንነሳ።
አሁን እዚህ ውስጥ ያስገባናቸው data ሁሉንም represent ሊያደርጉ ስለማይችሉ edit መደረግ አለባቸው። Edit ለማድረግ እዚህ ጋር custom grid spacing የሚል አለ። እሷን on ስናደርጋት እነዚህ edit ለመደረግ ዝግጁ ይሆናሉ። ስለዚህ custom የሚለውን እንምረጥ። መጀመሪያ grid label ኦችን እናስተካክል። Grid label ማለት የ axis ኦቹ ስያሜ ማለት ነው። የ axis ኦቻችን ስያሜ architectural ካለው ነገር ላይ መመሳሰል አለባቸው። ምክንያቱም በኋላ ሪፖርት ላይም ስናስገባ check ለሚያደርገው ሰውዬ ከ architectural ላይ መናበቡ ይጠቅማል። ለእኛም drafting ስንሰራም እንደዚሁ axis ኦችን እየጠቀስን ስለሆነ የምንጽፈው architectural እና structural drawing ኡ የሚናበብ ከሆነ ለአጠቃቀም የተሻለ ስለሚሆን እሱን እናደርጋለን። ስለዚህ grid label የሚለው ጋር እንምጣ። አሁን X grid እንዴት ይሁን የሚል አለ። ምንድን ነው መጀመሪያ የምንፈልገው ነው? በፊደል ነው በቁጥር ነው? Default ኡ አሁን ለምሳሌ እዚህ ጋር በፊደል ነው የሚጀምረው። ወደኛ ስንመለከት የእኛም በፊደል ነው። ስለዚህ ይሄንን እንቀበለዋለን። ስያሜ ሲሰጥ፣ የፊደል ስያሜ ሲሰጥ እንዴት ይሁን የሚለው ደግሞ እዚህ ጋር እንመርጣለን። የኛ ለምሳሌ እየሰየመ የሚሄደው ከግራ ወደ ቀኝ ስለሆነ ከግራ ወደ ቀኝ የሚለውን እንመርጣለን። ስለዚህ default ኡ ይስማማናል ማለት ነው። ስለዚህ እዚህ የምነካው ነገር አይኖርም። ወደ Y grid ስንመጣ Y ኦችን የሚሰይማቸው default ኡ በቁጥር ነው። ወደ እኛ ጋም ሲመጣ አንድ፣ ሁለት፣ ሶስት እያለ ስለሆነ ቁጥር ነው። የእኛ የሚሰይመው ከታች ወደ ላይ ነው። ስለዚህ እዚህ ውስጥ ከ bottom to top የሚለው ይስማማናል። ስለዚህ ስለሚስማማ okay ብለን እንወጣለን። በመቀጠል edit grid የሚለው ውስጥ በመግባት እነዚህ የተለያየ spacing ያላቸውን ነገሮች ሂደን ማስተካከል እንችላለን። ስለዚህ edit grid የሚለው ውስጥ እንገባለን። የ X grid data በተመለከተ እዚህ ጋር አለ። የ Y grid data በተመለከተ ደግሞ ከስር አለ። እስቲ መጀመሪያ X grid data የሚለውን ነገር እንግባ። አሁን axis A ያለበት location at x is equals to 0 ነው። B at x equals to 5 ይላል። ምክንያቱም አምስት አምስት ብለን ስለሆነ ያስገባነው። እዚህ ጋር spacing edit ለማድረግ ordinate መጠቀም እንችላለን። ለምሳሌ እኛ axis A at x equals to 0 ነው። Axis B at x equals to 4 ነው። Axis C at x equals to 9 ነው። እንደዚህ እያልክ ማስተካከል ይችላል። እዚህ ጋር እየገባ ግን ብዙ ጊዜ ከልምድ spacing ኦች ለመጠቀም ስለሚቀለን spacing ኡን ደግሞ ማስተካከል የምንፈልግ ከሆነ እዚህ ጋር spacing አድርግልኝ ማለት እንችላለን። Ordinate exact ordinate ኡን ነው እያስቀመጥን መሄድ ያለብን። ለመደመርም አንዳንዴ አፈታኝ የሚሆንበት ጊዜ አለ። በተለይ decimal ነገሮች ሲኖሩት spacing ኡን ቀጥታ data ውን feed ስለምታደርገው ለአጠቃቀሙ ቀለል ይላል። ስለዚህ spacing እናድርገው። አሁን ምንድን ነው at A 5 ይላል። Spacing ምን ማለት ነው? ከ A እስከ B ያለው ማለት ነው፣ 5 ነው ይላል። እኛ ጋር ከ A እስከ B ያለው ግን 4 ስለሆነ 4 እናደርገዋለን። B 5 ይላል። B ማለት ከ B እስከሚቀጥለው ማለት ነው። BC እስከ C ድረስ ነው። እኛ ጋር 5 ስለሆነ እንተወዋለን። C ማለት ከ C እስከ D ያለው ነው። እኛ ጋር 4.5 ስለሆነ እዚህ ጋር edit እናደርገውና 4.5 እናደርገዋለን። ስለዚህ ከ D በኋላ ምንም ስለሌለ spacing 0 እንለዋለን። እዚህ ጋር line type የሚል አለ። Line ኦች በሁለት መልክ ይቀመጣሉ፣ primary እና secondary። Primary line ማለት grid ኡ ያለው እና ስም ያለው ማለት ነው። Grid እና ስም ያለው ወይ label ያለው line primary ብለን እንጠራዋለን። Secondary beam ከሆነ ግን grid ኡ ይኖራል line ኡ፣ ስያሜ ግን አይኖረውም። ይሄ ልንጠቀምበት የምንችለው ከ architectural ኡ ወጣ ያለ axis ስያሜ የሌለው ግን column ሊሆን ይችላል ወይ cantilever የሆነ ነገር ሊሆን ይችላል። ለማስቀመጥ ፈልገን draw ለማድረግ እንዲቀለን grid እንዲኖረን እንፈልጋለን። ሆኖም ግን ስያሜ አይኖረውም architectural ኡ ላይ። ስለዚህ እኛም ስያሜ ሳንሰጠው ግን grid ኡ ለመሳያ facilitate ለማድረግ ልንጠቀምበት ከፈለግን primary የሚለውን secondary እናደርገዋለን። ስም አይኖረውም ግን grid ይኖረዋል። ለምሳሌ ይህ primary የሚለው secondary ባደርገው ይሄኛው axis A immediately line ይኖራል፣ ግን axis A የምትለዋ ክብ ያለችዋ label ግን ትጠፋለች። አሁን primary ሳደርጋት label ኧ ብቻ ናት፣ line ኗ አልጠፋችም። ስለዚህ በ primary እና በ secondary line ልዩነት ያለው label ኡ ነው ማለት ነው። እኛ ግን አሁን ሁሉም እንዲታዩ ስለምንፈልጋቸው እንተዋቸዋለን። Visibility ማለት grid ኣችን ይታይ ከነስሙ ማለት ነው። ይሄ grid ኣችን ከነስሙ እንዲታይ ወይም እንዳይታይ totally የምንፈልግ ከሆነ የሚታይ ከፈለግነው show እንለዋለን። እንዳይታይ ከፈለግነው ደግሞ hide ያደርገዋል። ሁለት ምርጫ ነው ያለው። ይሄ የሚያስፈልገን ብዙ ጊዜ print ለማድረግ ስንፈልግ መጨረሻ ላይ የ beam ኦቹና የ column ኦቹ ብቻ እንድናይ በምንፈልግበት ጊዜ grid ኡ እንዳይረብሸን፣ ምክንያቱም አንዳንዴ grid line ኑ print ሲደረግ ከ beam ጋር ይመሳሰልና exact የ beam location ኣችን የማምታታት ነገር ይሆናል። ስለዚህ clear የሆነ beam እና column layout በምንፈልግበት ጊዜ ይህ grid ኣችን ማጥፋት እንችላለን። ስለዚህ አሁን show የሚለውን አሁን አንዱን axis A መርጬ ይሄኛውን hide አድርገው ብለው ይሄ ሙሉ በሙሉ label ኡም grid ኡ line ራሱ ይጠፋል ማለት ነው። እንደዚህ ሳደርገው እዚህ ጋር የነበረው በሙሉ ይጠፋል ማለት ነው። ስለዚህ ለ printing ጋር የተያዘ ሊሆን ይችላል ይሄን የምንፈልገው። Bubble location ማለት፣ bubble ማለት ይቺ ክብ ነገር ስም ያላት ማለት ነው። ፊደሏና ክቧ bubble ትባላለች። የዚች bubble አቀማመጥ ነው። አሁን በ X ላይ ላለ ነገር grid ኣችሁ ሊቀመጥ የሚችለው ወይ ከላይ ነው ወይ ከስር ነው። ስለዚህ ወደምንፈልገው direction አሁን ለምሳሌ default ኡ top ነው ያለው። ሁለተኛው አማራጫችን bottom ማውረድ እንችላለን። ስለዚህ እንዲወርድ የፈለግነውን ነገር top የሚለው ላይ ሄደን click ስናደርግ bottom ይሆንና ወደ ላይ የነበረችው ወደ ታች ትወርዳለች ማለት ነው። ይሄ እንግዲህ የአቀማመጥ ጉዳይ ነው። ምናልባት architecturally እንዳለው ለማስቀመጥ ከስር የሚጽፍ ከሆነ እኛም ከስር እንጽፋለን። ከላይ ሲጽፍ እንደዚሁ እኛም ከላይ እንጽፋለን። አንዳንዴ ደግሞ ምናልባት cantilever ለምሳሌ እዚህ ከላይ አካባቢ ቢኖረኝ bubble ኡ ጋር ስለሚያርፍ clarity ስለሚቀንስብኝ grid ኦችን ወደ ኋላ ገለብጣቸዋለሁ። ወደ ታች ሳወርዳቸው ይሄ አካባቢ clear ይሆንልኛል። አንዳንዴም ለዚህ እንጠቀማለን። ይህ grid color የሚለው color የ grid ኣችን እዚህ ጋር የምናየው ቀለም ነው። የምንፈልገው አይነት ቀለም መጠቀም መቀየር እንችላለን። እዚህ ጋር መተን click ስናደርግ double click ከዚህ ውስጥ የፈለግነውን ነገር መጠቀም እንችላለን ማለት ነው። ግን by default ይሄኛው color ብዙ ከ frame element ኦቻችን ጋር ለምሳሌ ከነ beam ከነ column interfere ስለማያደርግ ደብዘዝ ያለ ስለሆነ ይህን ብንመርጥ እንጠቀማለን። ግን ባንፈልግ እዚህ ውስጥ ደስ ያለንን ቀለም ለ grid ኣችን መሰየም እንችላለን። መርጠን okay ስንለው immediately ይቀየራል ማለት ነው። አሁን ለምሳሌ ይሄ ነው የተመረጠው እንበልና ይሄን መምረጥ ብፈልግ፣ አረንጓዴ መምረጥ ብፈልግ okay ስለው አረንጓዴ ይሆናል። ግን አረንጓዴ ከደመቅ ብሎ የሚወጣ color ስለሆነ ከሌሎቹ color ኦች ጋር interfere የማድረግ ነገር ይኖረዋል። ስለዚህ I think default ኡ የሆነው material which is ይሄኛው ቢሆን ጥሩ ነው ብዬ አስባለሁ። ወደ ቦታው መለስኩት። Okay፣ ስለዚህ X አካባቢ ልናየው የሚገባ ነገር ጨረስን ማለት ነው። አሁን ወደ Y ኣችን እንሂድ። Y ኣችን spacing ሁሉም ላይ እዚህ ጋር አራት ነው ያለው፣ የኛ ግን ይለያል። ለምሳሌ የመጀመሪያው grade አራት ነው። ከ1 እስከ 2 ልክ ነው። ከ2 እስከ 3 አራት ነው። It's okay። ከ3 እስከ 4 ግን አምስት ነው። ስለዚህ አምስት እናደርገዋለን። ከ4 እስከ 5ም አምስት ነው ያለን፣ አምስት እናደርገዋለን። ከአምስት በኋላ ስለሌለ ዜሮ ነው። Primary visibility bubble የሚለው line type እና visibility ቅድም ያየነው። Bubble location የሚለው እንግዲህ bubble location ደግሞ እዚህ ጋር ሁለት ምርጫ ነው የሚኖረን፣ ወይ በግራ በኩል ነው ወይ በቀኝ በኩል ነው። ቅድም በነገርናቸው criteria ዎች መሰረት እኛ ወደምንፈልገው direction ማንቀሳቀስ እንችላለን። ለምሳሌ axis one ይሄ ነው፣ በግራ አለኝ። ወደዚህ እንዲገለበጥ ከፈለግኩኝ ወደ ግራ በኩል እንደዚህ ሳደርገው ይሄዳል። Color ያወራነው ነገር ተመሳሳይ ነው። እዚህ ጋር የቀሩት ነገሮች ምንድን ናቸው? Hide all grid lines ይላል። ሙሉ በሙሉ grid line ኦቻችን እንዳይታዩ ከፈለግን ልክ ይህን ስንመርጠው በሙሉ hide ይደረጋሉ፣ ይጠፋሉ ማለት ነው። ከፈለግን በአንዴ እያንዳንዷን ከምንመርጥ ሁሉም ከሆነ የምንፈልገው እዚህ ጋር መተን ከመረጥነው hide ይሆናሉ ማለት ነው። Glue ማለት ደግሞ glue to grid line ማለት፣ glue ማለት እንግዲህ መጣበቅ ማለት ነው። ከአንድ ነገር ጋር የተጣበቀ ነገር አብሮት የተጣበቀበት ነገር ሲንቀሳቀስ አብሮት ይንቀሳቀሳል። Beam ኦቻችን በኋላ ስንሰራ እዚህ ጋር glue to grid line የሚለውን ነገር on ካደረግነው የ grid ኣችን spacing ስንጨምር beam ኣችን አብሮ እንደዚሁ ይሰፋል። ስናጠበው አብሮ ይጠባል። ስለዚህ እንቅስቃሴ በሙሉ ከ grid ጋር እንዲያያዝ ከፈለግን እዚህ ጋር glue የሚለውን ነገር መምረጥ እንችላለን። ስለዚህ span ኑ ሲጨምር አብሮ ይጨምራል beam ኡ፣ የ grid ኣችን span ሲጠብ አብሮ ይጠባል ማለት ነው። እንደዚህ የሚያስፈልገን case ካለ edit ለማድረግ ይሄ ብዙ ጊዜ የሚጠቅመን ድንገት ሰርተን ስናየው፣ ለምሳሌ ሞዴሉ ሁሉ ሰርተን ሊሆን ይችላል። ስናየው span ተሳስተን ከሆነ edit ለማድረግ ከመጀመራችን በፊት እዚህ ጋር መተን on እናደርገውና ከዛ መተን spacing ኡን አስተካክለን okay ስንለው አብሮ stretch ያደርገዋል። ካልሆነ ግን ከ grid ኡ ውጭ ሆኖ ነው የሚንቀሳቀሰው፣ beam ኡ ለብቻው ይወጣል። ስለዚህ ለእንዲህ አይነት ነገሮች እንጠቀምበታለን።
እዚህ ጋር bubble size ይላል። Bubble size ማለት የዚች የክቧ ስም ያላት ነገር መጠኗ ማለት ነው። ስታንስብን ይሄን ቁጥር ስንጨምረው ከፍ ትላለች። ከፍ ብሎ ከታየን ደግሞ ቁጥሯን ስንቀንሳት ቀነስ ትላለች። አሁን ይሄ ብዙ ጊዜ በተለይ ትልቅ ፕሮጀክት ከሆነ bubble size ኣችን አነስ ስለሚል ይሄን ከፍ እናደርገዋለን። Project size ኣችን በጣም ትንንሽ ሲሆን ደግሞ bubble size ኡ በጣም ትልቅ ነው። 1.25 ቢሆን relatively ስለሆነ የሚያስቀምጠው ስለሚተልቅ ይሄን ቀነስ ስናደርገው size ኡ more proportional የመሆን ነገር ይኖራል። Reset default color የሚለው ይሄ ምናልባት እዚህ ጋር ብዙ color ኦች እንቀያየራለን። በተለይ grid ጋር የተያያዙ ነገሮች ድንገት ቆጭቶን ይሄ አሁን የምናየው color እዚህ ጋር ለምሳሌ default ነው። ለምሳሌ እዚህ ጋር ዝም ብዬ ደስ ያለኝ ልቀይርላችሁ። ይሄን መቀየሬ ደስ ሳይለኝ ይቀርና አይ መጀመሪያ የነበረውን ነው። አንዳንዴ ይሄኛው color የትኛው እንደሆነ ራሱ መለየት ይከብዳል። እዚህ መጥቼ ልፈልግ ብል አንዳንዴ መለየቱ ሊከብድ ይችላል። Immediately original የነበረውን ከፈለግነው እዚች ጋር መተን reset original default color ስንለው ወደ default color ኣችን ይመጣል ማለት ነው። አሁን የምናስተካክለው በሙሉ እዚህ አካባቢ ስላሉ ነገሮችን አይተናል። Okay ብለን እንወጣለን። በመቀጠል የምናየው story dimension ነው። Story ያችን ይሄ elevation ላይ ያለ ነገር ነው። ምን ይመስላል የሚለውን ነገር እናያለን። አሁን elevation ኣችን ምንድን ነው ልናይ የምንችለው ብለን ካየን ብዙ ነገሮች አሉት። ምንድን ነው story data? Story data ማለት ብዙ ነገሮች አሉት። አንደኛ floor height ኦች የምናየው story data ላይ ነው። Foundation depth የምናየው እዛ ላይ ነው። Number of story ያችንም የምንለየው ከዚህ ነው። ስለዚህ ወደኛ ፕሮጀክት ስንመጣ number of stories ይላል። Number of story ለማወቅ floor ኦቹን መቁጠር ነው፣ ሁሉም floor ኦች አሊያም ደግሞ የ column ኦቹን እግር መቁጠር ነው። አሁን ወደኛ ስንመጣ floor ኦቹን እንቁጠር ካል ground አለን አንድ፣ first፣ second፣ third፣ fourth፣ roof አለን። ስለዚህ ስድስት floor ኦች አሉ፣ roof ም ጨምሮ ground ም ጨምሮ። ስለዚህ number of stories የሚለው ላይ ስድስት እንላለን ማለት ነው። Typical story height ማለት ቅድም እንዳየነው ነው። Spacing in X direction እንደሚለው ነው። የተለያየ height ኦች ይኖሩናል። Edit ማድረግ ስለምንችል ለጊዜው ለመነሻ ብዙ ቦታ ላይ የምናየውን height እንጽፋለን። ወደኛ ፕሮጀክት ስንመጣ በብዛት የሚታየው height 3 ሜትር ነው። ስለዚህ 3 ሜትር ብለን እንጻፍ። ሌሎቹን ግን እናስተካክላለን። ምክንያቱም 3.4 አለ፣ 3.2 አለ እና ይህን ገብተን ማስተካከል ይኖርብናል። Bottom story height፣ bottom story height ማለት foundation depth ማለት ነው። ይሄ ከመጨረሻ ወለላችን እስከ መሰረቱ ጫፍ ድረስ ያለው ቁመት ነው። Geotechnically foundation depth ይሉታል። Depth of foundation። ለሌላ ሰው ደግሞ ከመጨረሻ floor እንግዲህ ከ ground እንዳላችሁ ground ም ላይኖር ይችላል። ለምሳሌ basement ካላችሁ ከ basement በታች። ስለዚህ technically ትክክለኛ አነጋገር የሚችለው ከመጨረሻ floor እስከ መሰረታችን ጫፍ ድረስ ያለው የ story ያችን height ነው bottom story height የሚለው። ወደኛ ፕሮጀክት ስንመጣ depth of foundation ኣችን አሊያም ደግሞ bottom story height ኣችን 2.5 ነው። 2.5 እንላለን። አሁን ይሄንን story dimension ኦችን story data ዎች ስናስገባ ለሁሉንም የማይወክል አለ። ለምሳሌ story height የሚለውን ያላስተካከልነው part ኦች አሉ። ስለዚህ edit ማድረግ ይኖርብናል። ይህን edit ለማድረግ እዚህ ጋር custom story data የሚል አለ። ይህን መተን on እናደርገዋለን። ስለዚህ on ስናደርገው ይሄኛው edit story data የሚለው active ይሆናል። ስለዚህ እዚህ ልምጣና on ላድርገው። ይሄኛው active ስለሆነ አሁን መክፈት እችላለሁ። እዚህ ውስጥ አሁን ብዙ ነገሮች ማስተካከል እንችላለን። Label ይላል፣ ስያሜያቸው ነው። ብዙ ጊዜ story 1፣ story 2 ከሚባል ትክክለኛ ስያሜዎቻቸው ብንጽፋቸው ለአንባቢውም ስትሰራውም ይበልጥ እየተረዳኸው የምትሄደው ሁኔታ ይኖራል። ስለዚህ story 1 ከምንለው base ኡ ማለት ይሄ የመጨረሻው ነው፣ የ foundation ኣችን መጨረሻ ነው። ከሱ ቀጥሎ ያለው እኛ ላይ ground ስለሆነ የሚለው ይሄንን ground እንበለው። ቀጥሎ first አለን፣ first። ቀጥሎ ሰከንድ አለን፣ ሰከንድ። ቀጥሎ third አለ፣ third። ቀጥሎ fourth አለ፣ fourth። ቀጥሎ ያለው ጣራ ነው፣ roof እንለዋለን። Okay፣ አሁን label ኦቻቸው አስተካይ። ቀጥለን height አለ። ይህ ቅድም እንዳየነው story height ኦች ናቸው።
Ground ማለት ከ ground እስከ base ያለው ነው፣ 2.5 ነው፣ ትክክል ነን። First ማለት ደግሞ ከ first እስከ ground ያለው ነው። ከ first እስከ ground ያለው እኛ ጋር 3.4 ስለሆነ 3.4 እናደርገዋለን። ሰከንድ ማለት ከሰከንድ እስከ first ነው። ከሰከንድ እስከ first ያለው 3.2 ስለሆነ 3.2 እናደርጋለን። ከ third እስከ ሰከንድ 3 ነው። ከ fourth እስከ third ም እንደዚሁ፣ ከ roof ም 3 ነው። Elevation ማለት የሆነ reference አለን። ለምሳሌ ብዙ ጊዜ የከተማዎች የአንዳንድ ነገሮች elevation ሲነገር mean sea level ነው መነሻ የሚደርገው። ስለዚህ የአንድ ከተማ ለምሳሌ 2000 ሜትር ከባህር ጠለል በላይ ይባላል። From 2000 meter above sea level mean sea level ይባላል። ስለዚህ sea level 00 ተደርጎ ይታሰብና ከዛ የከተማው ከሱ ተነስተ ያለውን elevation ትነግራለህ። ስለዚህ እዚህ ጋር elevation ማለት አንድ reference point ይኖረናል ማለት ነው። Elevation ለመጻፍ ብዙ ጊዜ elevation ኣችን እንደ benchmark የምንጠቀመው reference አንድ floor ሊሆን ይችላል። ብዙ ጊዜ ለምሳሌ architect ኡ ground 00 ብሎ የሚያስቀምጠው floor ይኖራል። 00 ብሎ ካስቀመጠው ተነስተን ሌሎቹ ከሱ ጋር ያላቸውን መስተጋብር ወይም ደግሞ relative የሆነ height ኣቸውን እናስቀምጣለን ማለት ነው። ለምሳሌ የእኛ ፕሮጀክት ground floor ኡ elevation ኑ 00 ነው ብለን እናስብ። ስለዚህ ይሄ ይችኛዋ ናት elevation ኗ። ይቺ 00 እንድትሆን ከፈለኩኝ ይችኛዋ minus 2.5 ማድረግ አለብኝ። ከዛ ሌሎቹ በዚህ መሰረት ይስተካከላሉ ማለት ነው። ስለዚህ focus area ይሄ ዜሮ ማድረግ ከሆነ ይሄኛው minus 2.5 አደርገዋለሁ። ይሄን ሳደርግ ይሄ ዜሮ ሆነ፣ ሌሎቹ ስለዚህ በዚህ መሰረት ይስተካከላሉ ማለት ነው። ስለዚህ ከ benchmark ኣችን እንዲሆን ከምንፈልገው focus አድርገን ከስር ያለው ስናስተካክለው በዚህ መሰረት ሌሎቹ ይስተካከላሉ ማለት ነው። Okay፣ እዚህ ጋር master story የሚል ነገር አለ። Master story ማለት ሌሎችን ሊወክል፣ ሌሎችን አጠቃሎ ሊይዝ የሚችል story ማለት ነው። ብዙ ጊዜ በተለይ high rise building ሲሆን የመጀመሪያዎቹ ሁለት ሶስት story ዎች የተለያየ function ሊኖራቸው ይችላል። ምክንያቱም አንዱ ባንክ ሊሆን ይችላል፣ ከፍ ያለ floor ቁመት ይፈልጋል፣ partition ኑም ይለያል። ወደ ground አካባቢ ደግሞ ካፌዎች ምናምን የሆኑና ሰፊ area ዎች ይፈልጋሉ። በተለይ ከ third እና ከ second በኋላ ግን floor ኦቹ ተመሳሳይ እንዲሆኑና ተመሳሳይ function፣ ተመሳሳይ partition እንዲኖራቸው ይፈልጋል። እንደዚህ አይነት floor ኦች architectural ውስጥ typical floor ተብለው ይጻፋሉ። ስለዚህ እንደዚህ አይነት floor ኦች typical floor ኦች ካሉ ከእነሱ ውስጥ አንደኛው ሌሎቹን ስለሚወክል አንዱን መርጠን master እናደርገዋለን። ወደኛ ፕሮጀክት ስንመጣ geometrically first፣ second፣ third፣ fourth እና roof በ loading ይለያያሉ። በእርግጥ በተለይ roof ኡ በ loading ስለሚለያይ እናስወጣው። ተመሳሳይ ቢሆንም geometric shape ኡ loading ላይ ግን፣ ምክንያቱም similarity ሁልጊዜ በ structural concept አንድ ነገር ይመስለዋል ሲባል በ geometry ውም በ loading ኡም ጭምር ነው መመሳሰል ያለባቸው። አሁን roof ከሌሎች floor ኦች በ loading አይመሳሰልም። ለምሳሌ partition load ስለማይኖረን እናስወጣዋለን። ስለዚህ በዚህ መሰረት ግን first፣ second፣ third እና fourth ግን ተመሳሳይ ናቸው ብለን floor ኦቹን አሁን እያወራን ያለ ነው። Floor ኦቹ ይመሳሰላል፣ ያ story ይመሳሰላል ብለን እናስብ። በዚሁ መሰረት አንዳቸውን master እናድርጋቸው። ለምሳሌ first master እናርገው፣ yes እንበለው። ስለዚህ first master ነው። ሌሎቹ እሱን የሚመስሉት አንድ master ብቻ መኖር ስላለበት no እንላቸዋለን። ከሌሎች ጋር የማይመሳሰሉትን no እንላቸዋለን። Similar to የሚል አለ። Master ካለ similar floor ኦች ይኖራሉ። Master ካለ master ኡን የሚመስሉ ወይም master ኡ represent የሚያደርጋቸው floor ኦች ይኖሩናል። እነዚህን floor ኦች እየመረጥን ለማን master ኡን መምሰላቸውን ማስቀመጥ አለብን። ለምሳሌ ground floor master ኡን ስለማይመስል none ነው የምንለው፣ አይመስልም። Master ኡ ራሱ master ስለሆነ እዚህ ጋር active አትሆንም፣ ክፍት ናት። ምክንያቱም master ሌሎቹ እሱ ይመስላሉ፣ እሱ ሌሎችን አይመስልም። ወደ ሰከንድ ስንመጣ ግን first floor ስለሚመስል እዚህ ጋር none የሚለው ትተን first እንለዋለን። ሰከንድም እንደዚሁ፣ third ም እንደዚሁ first፣ fourth ም እንደዚሁ first እንዲመስል። ስለዚህ እነዚህ ሶስት floor ኦች master ኣችንን ይመስላሉ ማለት ነው።
ምንድነው ይሄ ማድረጋችን ጥቅም የሚለውን ነገር እንየው። ይሄን master ኖሮን ሌሎቹ similar ካደረግን first floor ላይ የምሰራው ነገር በሙሉ first፣ second፣ third ላይ፣ I mean second፣ third፣ fourth ድረስ ይሰራልኛል። አንድ ቦታ load ስጭን master ኡ ላይ ሌሎቹም ይጫኑልኛል። ስለዚህ ምን ማለት ነው? ጊዜ እጅግ እቆጥባለሁ ማለት ነው። አራት story መስራት ቀላል አይሆንም። ስለዚህ አንዱን ስሰራ ሌሎቹ ሶስቱ እግረ መንገዳቸው ይሰራሉ። ስለዚህ የ modeling ላይ እና load assign ስናደርግ እንደዚሁ draw ስናደርግ በጣም ያፈጥንልናል ማለት ነው። እነዚህ splice point እና splice height የሚሎቹን ትንሽ ጠቀስ አድርገናቸው እንለፍ። Splice point ማለት ብዙ ጊዜ steel structure ላይ overlap የሚደረግበት ቦታ ማለት ነው። Overlap steel structure ኦች ላይ ለምሳሌ አንድ product ይኖራቸዋል። Splice ወይም ሌላ መጥቶ የሚገናኝበት ቦታ point ማስቀመጥ እንችላለን። ኮንክሪት ላይ እንኳን እንደዚህ ነገር ስለማይኖረው ብዙ አንጠቀምበትም። Splice height ም ምን ያህል ነው overlap ማድረግ ያለባቸው የሚለውን data የምናስገባበት ነው። ስለዚህ story ዎቹ የሆነ ቦታ ላይ overlap የሚያደርግባቸው point ኦችን መስጠት እንችላለን። More reinforced concrete ላይ ብዙ የተለመደ ስላልሆነ ዝም ብለን ignore አድርገነው እንውጣ። ስለዚህ story ያችን አስተካክለን ጨርሰናል፣ ሰይመናል፣ master ኣችንን፣ elevation ኣችንን፣ height ኦቹን አስተካክለናል። አሁን okay ብለን እንውጣ። አሁን እዚህ ውስጥ በሙሉ plan ኑን story ኑን አስተካክለናል። Okay ብለን እንወጣለን። የመጀመሪያ ስራችን እስካሁን ለወጣንበት ለወረድንበት ነገር መቆጠብ ይሆናል። ይሄን ፕሮጀክት እንዴት እንቆጥባለን ነው። አሁን ፕሮጀክቶቻችን ስንቆጥባቸው አንድ folder እንከፍታለን፣ አዲስ folder። ያ folder በባለቤቱ ስም ይጻፋል። ለምሳሌ የዚህ ፕሮጀክታችን ባለቤት አቶ ከበደ ጫላ የሚባሉ የዚህ ፕሮጀክት ባለቤት አሉ ብለን እናስብ። ከበደ ጫላ የሚል folder እንከፍታለን። መጀመሪያ የት ነው save ማድረግ ያለብን የሚለውን ነገር፣ save የምናደርግበት ቦታ በቂ space ያለው መሆን አለበት። ምክንያቱም አንድ ነገር analyze እና ዲዛይን ስናደርግ data ው እየጨመረ ነው የሚሄደው። ስለዚህ space ያለበት ቦታ ቢሆን ጥሩ ነው። C ውስጥ ባናደርገው ጥሩ ነው። ምክንያቱም programming ኡ ስለሚያጨናንቀው የኮምፒውተሮቻችን ፍጥነትም ሊቀንስብን ይችላል። ስለዚህ ወይም D ላይ አሊያም ደግሞ አማራጭ ከሌላችሁ partition desktop ላይ ማድረግ እንችላለን። አሁን እኔ ዝም ብዬ desktop ላይ ላድርገው በቀላሉ ለማየት እንዲረዳኝ። ስለዚህ save ለማድረግ ይችኛዋን መንካት ይቻላል። Control S ወይም ይችኛዋን መንካት፣ ካልሆነም ፋይል ብለን save as የሚለውን እነካለን። Then እኔ የፈለግኩት ለምሳሌ desktop ላይ ነው። Folder ከፍታለሁ። ይህ folder ስም ይህ folder ይመጣልኛል። አቶ ከበደ ጫላ ብዬ እጽፋለሁ። ይሄን ከጻፍኩ በኋላ double click ሳደርገው folder ኡ ይከፈታል። እዚህ ጋር ይኸው folder ኡ ተከፍቷል። Folder ኡ እዚህ ጋር ይታያል። አቶ ከበደ ጫላ። አሁን የፋይሉ ስም ነው። የፋይሉ ስም ግን ሁል ጊዜ ሶስት ነገሮች ያሟላ ቢሆን የተሻለ ነው። አንደኛ ባለቤቱ፣ ሁለተኛ የ building ኡ function፣ ሶስተኛ የ building ኡን size የሚገልጽ መሆን አለበት። ለምሳሌ የእኛ ፕሮጀክት፣ የአቶ ከበደ ጫላ ፕሮጀክት አፓርትመንት ነው ብለን እናስብ። አፓርትመንት ነው፣ G+4 ነው። ስለዚህ apartment function ኑን ይገልጽልናል። G+4 ደግሞ number of stories ወይ ደግሞ size ኡን ይገልጽልናል። ከበደ ጫላ ደግሞ ባለቤቱን ይገልጽልናል። እነዚህ ያሉት ነገሮች መሆናቸውን ማድረግ አለበት። ስለዚህ ምን እለዋለሁ? Apartment building፣ ብዙ ጊዜ መጀመሪያ size ኡንም መግለጽ እንችላለን። ለምሳሌ G+4 apartment building for አቶ ከበደ ጫላ። አሁን ይሄ የምንፈልገው ነገሮች በሙሉ ይገልጽናል። Function ኑ፣ size ኡ፣ ባለቤቱ። ስለዚህ save እንለዋለን።
አሁን save አልነው። የመጀመሪያ አሁን ስራችን እንግዲህ build model ልናደርግ ነው። ሞዴል ለማድረግ የተለያዩ material ኦች ያስፈልጉናል። እነሱን define ከማድረጋችን በፊት define የምናደርጋቸው material ብዙዎቹ የራሳቸው የሆነ default value አላቸው። ይህ default value እኛ በምንፈልገው ኮድ እንዲሆንልን የምንሰራበት ለአናላይስም ለዲዛይንም ኮድ ብንመርጥ ነገሮችን በቀላሉ facilitate ማድረግ እንችላለን። የእኛ ሀገር ኮድ የኢትዮጵያ building EBCS code አለን። ግን ይሄ ኮድ አለመታደል ሆኖ በ SAP እና ETABS አልገባም። ስለዚህ የእኛ code derive የተደረገባቸው ኮዶች አሉ እና በጣም ቅርብ የሆነ similarity ያላቸው ኮዶች አሉ። ለእኛ ኮድ እጅግ በጣም የቀረበው በተለይ ከ concrete frame design ጋር በተያያዘ EBCS Eurocode 2 ከኛ ኮድ ጋር በጣም ይመሳሰላል። የ Eurocode 1992ቱ ከኢትዮጵያ 1995ቱ ጋር በጣም ተመሳሳይ ናቸው። ስለዚህ እሱን እንመርጣለን። Design code ኣችን ወይም analysis code ኣችን ለመምረጥ option የሚለው ውስጥ እንገባለን። Option ውስጥ ገብተን preference የሚለው ውስጥ እንገባና concrete frame design የሚለው ላይ እንመጣለን። ኮንክሪት ስለሆነ ዲዛይን የምናደርገው እዚህ ውስጥ design code የሚል አለ። እዚህ ጋር click ስናደርግ እቺ ነገር ለመዘርገፍ ፈቃደኛ ትሆናለች። ሂደን የአውሮፓ 1992 የሚለውን እንመርጥና okay እንላለን። ስለዚህ default code ኣችን ሰይመናል። Save እንበል። ከዚህ በመቀጠል የመጀመሪያ ስራችን የሚሆነው እንግዲህ basic step ኦቻችን ምንድን ነው የሚሆኑት? Material define እናደርጋለን። Material ለምንሰራበትን material ማዘጋጀት አለብን፣ መሰየም አለብን። ስለዚህ material ኣችን ለመሰየም define የሚለው ውስጥ እንመጣለን። Define material የምትለው ጋር እንመጣለን። Material properties። አሁን እኛ concrete material ነው የምንፈልገው፣ ግን አዲስ material የራሳችን ነው የምንፈልገው። ስንነሳ ይቺ ኮንክሪት የሚለው ላይ መርጠን መነሳት አለበት። ምክንያቱም የ concrete default value እንዲሰጠን፣ ካልሆነ steel ብለን add ካልን የ steel default ስለሚኖር ለመቀየር ያስቸግረናል። ስለዚህ ኮንክሪት የሚለው ላይ መርጠን add new material እንለዋለን። በእኛ ዲዛይን ሁለት material type ኦች አሉ ኮንክሪት ላይ በተመለከተ። አንደኛው material ኣችን C25 የሚባለው ነው። ሁለተኛ ደግሞ C30 የሚባለው ነው። መጀመሪያ C25 የሚለውን define እናድርግ። C25 ነው ስሙ። Type of material isotropic። እነዚህ ሁለት ነገሮች ናቸው። Isotropic ማለት iso ማለት ወጥ የሆነ similarity ያለው፣ ይሄ ማለት በ combination ኑ ማለት ነው። Orthotropic ማለት የተለያየ ባህሪ ያላቸው ናቸው። Concrete assume የሚደረገው አንዴ በደንብ mixed ከተደረገ በኋላ አንድ ወጥ የሆነ behavior ያለው ነው ተብሎ ነው የሚታሰበው። ግን ሁለት የተለያየ ባህሪ ያላቸው ሊኖሩ ይችላል። ለምሳሌ ግማሹ steel ግማሽ concrete composite floor አሁን ብንመጣ isotropic ሳይሆን orthotropic ነው የሚሆነው። ምክንያቱም steel ኡ የራሱ ባህሪ ያለው፣ ኮንክሪቱ የራሱ ባህሪ ያለው። ይሄኛው ግን isotropic ነው የሚሆነው ምክንያቱም ወጥ አለ ብለን ነው። Mass per unit volume ይሄ ነው። Weight per unit volume የሚለውን 25 ነው። ይሄ እናውቀዋለን። Mass per unit volume ለማግኘት ይቺን በ9.81 ነው exactly የሚያካፍላት። Exactly በ9.81 ነው የሚያካፍለው። Eurocode የሚለው መርጠን ከሄድን ይሄንን edit ማድረግ ራሱ ላይጠበቅብን ይችላል፣ exact ስለሆነ value። ለምሳሌ 25ን ለ9.81 ብናካፍል exactly የሚመጣልን default ኡን ነው። ለምሳሌ 25 divided by 9.81 right፣ ይሄው 2.548 ነገር እንደዚህ ነው የሚሆነው። ብዙ ጊዜ እኛ ለማካፈል እንዲቀለን ለ10 ነው የምናካፍለው እጂ። ስለዚህ 25 ለ10 ስናካፍለው እዚህ ጋር ስንት ይመጣል? 2.5 ይመጣል ማለት ነው። ይሄ modulus of elasticity ይላል። ይሄ Eurocode 2 ላይ መጀመሪያ ላይ material property የሚል ውስጥ አለ። ስለዚህ ለ C25 modulus of elasticity ው 28 giga pascal ነው። Giga የሚለው ቃል ሶፍትዌሩ አያውቀውም። ስለዚህ ለኪሎዋ ሶስት ዜሮ ከቀነስንለት በኋላ ስድስቶቹ ዜሮዎቹን እናስገባቸዋለን። Mega የሚለው ቃል ያውቀዋል። Giga ግን ስለማያውቅ ምን እናደርጋለን? ሶስት ዜሮ ኪሎ ላልናት ቀንሰን ሌላውን ዜሮቹ ስድስቱን ዜሮዎች እንጨምራቸው። ስለዚህ 28 6 ዜሮ ጨምርበታለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Poisson ratio በ BCS 2 መሰረት ከ0 እስከ 0.2 ነው። 0.2 እንጠቀማለን። Coefficient of thermal expansion ይሄ 9.9 ይላል። የኛ ጋር 10 ነው የሚለው፣ ተመሳሳይ ስለሆነ default ኡን መቀበል እንችላለን። ወደዚህ ስንመጣ characteristic concrete cylindrical strength ይላል። ለ C25 cubic strength ኡ 25 mega pascal ነው። ወደ cylindrical ለመቀየር ግን ይሄ ምክንያቱም cylindrical ነው የሚለው ምንድን ነው የምናደርገው? የ cubic ን በ.8 ማባዛት አሊያም ደግሞ ለ1.25 ማካፈል ነው። 25 ለ1.25 ስናካፍለው 20 ነው የሚሆነው። ስለዚህ 20 mega pascal። Mega pascal የሚለው ቃል ስለሚያውቀው ምንድን ነው የሚያደርገው? ሶስቷን ዜሮ ለኪሎ ይቀንስና ሶስቷን ይጨምርባታል። ዝም ብዬ click ሳደርገው ይሄው 25 ጋር። Bending reinforcement yield stress ይላል፣ shear ይላል። አሁን እኛ ጋር ምንድን ነው የተሰጠን? Diameter 12 እና ከዛ በላይ ላሉት ነገሮች S 400 እንጠቀም። Diameter ኣቸው ከ12 በታች ለሆኑ ደግሞ S 300 እንጠቀማለን ነው። አሁን logicality እናስብ ካልን S 300 የምንጠቀመው ብዙ ጊዜ ወይ slab ላይ ነው፣ slab reinforcement ነው፣ አሊያም ደግሞ ስታፋ ላይ ነው። ስለዚህ አብዛኛው shear reinforcement በእርግጠኝነት ከባለ 10 በላይ ስለማይሆኑ shear reinforcement ኣቸው 300 የሚለውን እናስገባለን። ለ bending ግን አብዛኛው ጊዜ minimum diameter የምንጠቀመው በኮዳችን መሰረት ኮዳችን አንድ ነገር ያዛል። The minimum reinforcement we use for bending reinforcement is 512። 12 እና ከዛ በላይ ደግሞ S 400 እንደምንጠቀም ገልጸናል specification ኣችን ላይ። ስለዚህ ይህንን 400 mega pascal እንላለን። ለ shear ደግሞ ከ12 በታች የሆኑ ስለምንጠቀም 300 mega pascal እንጠቀማለን። ስለዚህ እዚህ ውስጥ የምናስተካክላቸው ስለጨረስን okay ብለን እንወጣለን። አሁን C25ን የመረጥንበትን ይዘን add ካልን ብዙ edit የምናደርጋቸው ነገሮች እንቀንሳለን። እዚህ ብንመጣ አሁን edit ያደረግናቸውን አብዛኞቹ የ concrete property ዎችን መልሰን edit ልናደርግ ነው። C25 ላይ ተነስተን ግን add ካልን የምንቀይራቸው ነገሮች ትንሽ ይሆናሉ። Okay፣ ቀጥሎ ያለን ስንት ነው? C30። C30 ይሄን አንቀይርም። እዚች ጋር ብቻ ነው የምንቀይረው። የ C30 BCS code ላይ 2 ላይ ባለው መሰረት 32 giga pascal ነው። ቅድም እንደተነጋገርነው giga የሚለው ስለማያውቀው 3 ዜሮ ቀንሰን 32 እና 6 ዜሮ እንጨምርበታለን። 32፣ 1፣ 2፣ 3፣ 4፣ 5፣ 6። ሌሎቹ ምንም የምነካቸው ነገር የለም። Reinforcement ም እዚህ ማነካም። እዚች ጋር እንመጣለን። ለ C30 cubic strength ኡ 30 mega pascal ነው። Cylindrical strength ኡ ግን በ1.25 ማካፈል አሊያም ደግሞ በ.8 ማባዛት ነው። 30 ለ1.25 እናካፍለው ወይ ደግሞ በ.8 ስናበዛው 24 ነው የሚመጣው። ስለዚህ 24 mega pascal እንላለን። ሌሎቹ ራሳቸው ስለሆኑ ብዙ የምነካው ነገር የለም። Okay እንላለን። ስለዚህ ኮንክሪት በተመለከተ define አድርገን ጨርሰናል። እንቆጥበዋለን። Save። በመቀጠል ለ frame ኦቻችን፣ slab ኦቻችን የምንሰራባቸው material ኦችን define እናደርጋለን። እነሱ ለማድረግ define የሚለው ውስጥ እንገባለን። መጀመሪያ beam እና column define ለማድረግ frame ናቸው። Frame line element ኦች በሙሉ frame ብለው ነው የሚጠራቸው። Aerial element ኦች ደግሞ ምን ይላቸዋል? ወይ wall ወይ slab ይላቸዋል። Beam እና column frame ስለሆኑ frame የሚለውን እንመርጣለን። ይሄን ስንከፍት እዚህ ጋር default የሆኑ cross section ኦች አሉት የሶፍትዌሩ ራሱ፣ እኛ አንፈልጋቸውም። እንግዲህ የሰው ወርቅ አያደምቅ ነው ነገሩ። ይሄንን በሙሉ እንመርጥና የእኛ ስላልሆነ እናጠፋዋለን። ለምን? ለስራችን ይረብሽናል። ለመምረጥ ምናምን ስንመጣ ብዙ ከሆነ delete እንለዋለን። ብዙ ጊዜ አንድ አንድ እንድትቀር ስለሚፈልግ አንዷን ላያጠፋ ይችላል። አንድ ከጨመርን በኋላ እናጠፋታለን። አሁን ሁሉን አጥፍቻለሁ። ለጊዜው አንድ ነው የቀረው ባዶ መሆን ስለማይችል አሁን አንድ የራሳችንን define ማድረግ እንችላለን። አሁን beam እና column ኣችን rectangular shape ያላቸው ነገሮች ናቸው። ስለዚህ እዚህ ውስጥ መተን add የሚለው ውስጥ እንገባና add wide flange የሚለው ወደ ታች ስንወርድ add rectangular የሚል አለ። Add rectangular እንለዋለን። መጀመሪያ beam ኦቻችንን እንሰይም። Beam ኦቻችን ስንሰይም beam መሆኑን ለመለየት Beam የሚል ወይ ደግሞ BM ብለን እንጽፋለን። ከዛ በኋላ width ኡን እንጽፈዋለን። ከዛ በኋላ depth ኡን እንጽፈዋለን። በዚህ መሰረት beam ኤን የመጀመሪያ ground beam ልስራ። Beam 25 በ50 ነው የሚለው beam ኣችን። ከዛ material ኣችን beam ኣችን beam ኦች በሙሉ እና slab C25 እንዲሆን ነው የተስማማነው። C25፣ depth ኡ 0.5 በሜትር ነው data ሁልጊዜ ማስገባት ያለብን፣ ምክንያቱም default unit ኣችን ሜትር ነው። Width ኡ 0.25። ይሄን አስተካከል። ከዛ reinforcement በተመለከተ ደግሞ reinforcement የሚለውን መርጠን ይሄ ይመጣል። አሁን እየሰራን ያለነው beam ስለሆነ beam የሚለውን እንመርጣለን። Concrete cover to rebar center ይላል። እንግዲህ beam ና column clear የሆነ 2.5 ሳንቲም አሊያም ደግሞ 25 ሚሊ ሜትር concrete cover እንዲኖረን ያዛል። ከዛ በኋላ ደግሞ የ stirrup diameter አለ። ብዙ ጊዜ ባለ 8 ስለምንጠቀም 8 አለ፣ እሱን እንቀንሳለን። Then የ rebar ኣችን center ስለሆነ የሚለው የ rebar ኣችን ግማሽም እዚህ ውስጥ ይገባል ማለት ነው። ስለዚህ cover concrete to rebar center ማለት cover እንቀንሳለን፣ ስታፋ እንቀንሳለን፣ plus የምንጠቀመው ብረት diameter ግማሽም እንቀንሳለን። ለምሳሌ ባለ 20 እንጠቀማለን ብዬ ካሰብኩኝ 25 ሚሊ ሜትር የ concrete cover አለኝ፣ 8 ሚሊ ሜትር የስታፋ አለኝ። ከዛ ግማሽ ደግሞ የባሩ ማለት የ20 ግማሽ 10 አለኝ። ስለዚህ 10 ሲደመር 8 ስታፋ 18፣ 18 ሲደመር 25 43። ስለዚህ እዚህ ጋር መጥቼ 0.043 ሚሊ ሜትር ወደ ሜትር ስንቀይረው ይሄ ነው የሚሆነው። እዚህ ጋር መጥተን እናስተካክለዋለን። 43 ከላይም ከታችም እንደዚህ ነው የሚሆነው፣ እኩል ይሆናል ብለን አስበን ይህን ካስተካከልን በኋላ okay ብለን እንወጣለን። Okay፣ አሁን define ያደረግናት ይቺ ናት። ይቺ ቅድም ባዶ መሆን የለባትም ስላለን አሁን already ሌላ ስለጨመርኩላት ይቺን ማጥፋት እችላለሁ። አሁን በመቀጠል add rectangular የሚለውን እንመጣለን። አሁን ሌላኛው beam ኣችን፣ ሌላ beam ኣችን 25 በ40 ነው። ከ first እስከ fourth ያለው 25 በ40 ነው። ስለዚህ እሱን define ለማድረግ beam width ኡ 20፣ depth ኡ 40 ነው። Material ኡ C25፣ depth ኡ 0.4፣ width ኡ 0.25።
ሁለት ነው።
25፣ እቺን ላስተካክላት፣ 25። Okay፣ ወደ reinforcement ኡ ስንመጣ beam ኣችን ነው። ይሄ almost ተመሳሳይ ነው የቅድሙ ጋር፣ 43 እናድርገው ሁሉ 0.043። Okay ስንለው ወደዚህ ይመጣል። አሁንም ሌላ beam ይቀረናል። Beam 25 በ30 አለን። Material ኡ C25 ነው። Depth ኡ ይሄ ጣራ ላይ ያለ ነው 0.3፣ width ኡ 0.25። Reinforcement beam ነው። እዚህ ጋር እንደዚህ 0.043 ይሁን፣ 0.043። Okay፣ አሁን ያሉን beam ኦች ሶስቱ ናቸው። Define አደረግን። Column ደግሞ እንቀጥል። Column ኣችንም rectangular ነው። Add rectangular column ኣችን C ብለን እንጀምር። የመጀመሪያው 40 በ40 ነው። Column C 40 በ40፣ material ኡ C30 ነው። Depth ኡ 0.4፣ width ኡ 0.4። ወደ reinforcement column ነው። አዎ፣ configuration of reinforcement rectangular ነው። Rectangular ለሆነ ነገር ውስጥ ጠርዝ ጠርዙን ይዘህ ስለሆነ የምትሄድ rectangular ነው። ክብ column ቢሆን ግን circular የብረት orientation configuration ይኖረናል። ስለዚህ የኛ rectangular ስለሆነ ይሄ ነው። Lateral ties የሚለውም ties ነው። Circular ቢሆን ግን spiral ስታፋም መስራት ስለሚቻል ይሄም active ይሆንልናል። ለ rectangular ግን ይሄ ብቻ ነው የሚሆነው። Concrete cover ቅድም በተነጋገርነው መሰረት ተመሳሳይ ስለሆነ 0.043። Number of bars in three direction, in two direction ማለት እንግዲህ beam ኣችን XY ላይ ነው ያለው። Three direction ማለት on Y direction ለማለት ነው። Two direction ማለት in X direction የሚለው ነው። ስለዚህ ስንት ብረቶች አሉን in Y or X direction ነው። Column ሲቀመጥ ፕላን ላይ ወደ X ያለው local axis local axis 2 ይባላል። ወደ Y የሚያመለክተው local axis ደግሞ local axis 3 ይባላል። ስለዚህ ልክ ቅድም number of axis in two direction, in X, in Y ብለን እንደሞላነው ብረቶቻችን እናያቸውና in X direction ያለውን in two እናስገባዋለን። In Y direction ያለውን ደግሞ in three direction የሚለው ውስጥ እናስገባዋለን። ለእኛ ለጊዜው ስምንት ብረት ይኖረዋል ብለን እናስብና ዝም ብለን ሶስት ሶስት እንበላቸው። Square room ስለሆነ uniformly ነው የመሆን እድል ያለው። የምንጠቀምበት ባለ 20 ነው ብለን እናስብ እና corner bar size ኡም ራሱ ባለ 20 ይሁን። ስለዚህ እዚህ ጋር ደግሞ ዲዛይን ነው check ይላል። እኛ ዲዛይን ማድረግ ነው የምንፈልገው፣ check ለማድረግ አይደለም። ስለዚህ okay ብለን እንወጣለን ማለት ነው። እዚህ ጋር okay ስንል ይሄው። አሁን በመቀጠል ደግሞ ሌላ column አለን። C 35 በ35 ይባላለን። Material ኡ C30 ነው። Depth ኡ 0.35፣ width ኡም እንደዚሁ 0.35። ወደ reinforcement column ነው። እዚህ ጋር 0.043፣ ይሄ ሶስት ሶስት ይሁን። እስቲ አሁን ወደ ላይ ሲወጣ ሊቀንስ ይችላል ብለን በማሰብ እስቲ ዝም ብለን 16 ነው እንበለው። ይሄንን 16 ይሆናል ብለን እናስብ። ባሩም እንደዚሁን okay ብለን እንውጣ። Okay አልን። አሁን ደግሞ አንድ column ይቀረናል። Column 30 ሲባዛ በ30፣ ይሄ width ኡ 0.3፣ depth ኡም 0.3 ነው። Material ኣችን C30 ነው። Reinforcement የሚለው መተን ቺ 0.043 ትሁን። እስቲ ቺ ደግሞ ባለ 14 ናት እንበላት። 8 ባለ 14። Okay. አሁን line element ኦች ወይ ደግሞ frame element የሚያስፈልጉን ለስራችን እነዚህ በሙሉ define አደረግን። እንቆጥባቸው፣ save እንበል። በመቀጠል የምናየው እንግዲህ aerial element ያለን slab ነው። Slab define ለማድረግ define የሚለው ውስጥ እንገባለን። ቅድም እዚህ ነው ያየነው። አሁን ደግሞ wall slab የሚለውን እንመርጣለን። Slab ስለሆነ የምንፈልገው slab የሚለው ላይ pop ካደረግን በኋላ add የሚለው ውስጥ ገብተን እዚህ ከላይኛዋ add new slab የሚለውን እንመርጣለን። No፣ እንደዚህ አይደለም። Add new slab ላይ የምትለዋን ነው የምንመርጠው። እንደዚህ ስናደርጋት ይመጣለች። Section name ይላል። Section name ኡ በ depth ኡ ነው ብንጠራው ጥሩ የሚሆነው። ለምሳሌ እኛ slab 15 ሳንቲ thickness ስላለው slab 15 እንለዋለን። Material ኣችን C25 ነው። ይሄ membrane እና bending action የሚለው ይሄ depth ራሱ እዚህ የምናስገባው ነው። 0.15፣ 0.15 ነው። አሁን መጀመሪያ ግን ትንሽ ያህል membrane እና bending ምንድን ነው የሚለውን ነገር እንየው። አሁን membrane ማለት surficial load ኦች ያሉት ነገር ነው። አንድ ነገር የሚሸከመው በ compression አሊያም ደግሞ በ tension ከሆነ membrane ይባላል። Surficially ነው የሚሸከመው። ይሄ ጥሩ example የሚሆነን ለምሳሌ ፊኛ ብንወስድ tensile force አለው ሲሸከም፣ ስትነፋው load ኡን resist የሚያደርገው በመወጠር ነው። በ compression ም የሚሸከሙ ነገሮች ይኖራሉ። ለምሳሌ እንደ arch የሆኑ ነገሮች ላይ ተመሳሳይ በ compression ም የተወሰነውን በ tension የሚሸከሙም አሉ። ለምሳሌ እንደ dome፣ ጉልላት፣ ቤተክርስቲያን፣ መስጊድ ላይ ያሉት ነገሮች እነዚህ በ membrane action ነው act የሚያደርጉት ይባላል። ወይ surface ኡ ላይ ያለው ወይ tension ወይ compression ነው። Bending ማለት ግን ስሙ እንደሚጠቅሰው ጎበጥ እያለ የሚሸከም ማለት ነው። Moment የሚሸከም flexurally bend በማድረግ የሚሸከሙ ነገሮች bending እንላለን። Slab ኣችን ላይ እነዚህ ሁለቱ አክሽኖች ይኖራሉ። ለምሳሌ lateral load በሚተላለፍበት ጊዜ normally tensile ወይ compress የመሆን ነገሮች slab ኦች ላይ ይኖራሉ። ብዙ አይደለም እንጂ membrane action ኖች አሉ slab ላይም ቢሆን። Bend ግን አብዛኛው part ኡ slab ላይ የምናየው bending action ኑ ነው። ስለዚህ ለቤንዲንግም ለሜምብሬን አክሽንም ግን የሚጠቀመው thickness ግን ያችው ናት። የሰጠነው 15 ሳንቲ ስለሆነች 0.15 0.5 እናደርጋለን።
Type የሚለው ላይ shell የሚለውን እንመርጣለን። አሁን shell ማለት plate እና membrane የሚሸፍን ነው ልንለው እንችላለን። ለምሳሌ membrane ማለት surficially load resist የሚያደርጉ ነገሮች ናቸው። Plate የምንለው ደግሞ ብዙ ጊዜ በ binding ልክ slab አሁን plate ነው ይባላል። ሁለቱም አክሽኖች ይኖራሉ ተብሎ ስለሚታሰብ ሁለቱን include የሚያደርግልን shell ስለሚሆን shell የሚለውን እንመርጣለን። Then okay የሚለውን ነገር መርጠን እንሄዳለን። ስለዚህ slab ኣችን define አደረግን፣ okay ማለት እንችላለን። በነገራችን ላይ እዚህ ውስጥ የማንፈልጋቸው ነገሮች ካሉ፣ ለምሳሌ deck ለማንፈልገው ከሆነ ማጥፋት እንችላለን። ምክንያቱም አንፈልገውም። Slab ኡንም የኛ slab ዋ ብቻ ናት። ልክ ቅድም beam ላይ እንዳደረግነው slab ዋ ብቻ እንድትቀር ማድረግ እንችላለን። Okay ብለን እንወጣለን። አሁንም እንቆጥባለን። ስለዚህ እስከ material define ያለውን ነገር ይሄ ነው የሚሆነው። የመጀመሪያው part እስከ material define ይሄን አይተናል። እዚሁ ላይ እናበቃለን። ክፍል ሁለቱ ደግሞ እንቀጥላለን።